السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ SHE የአላህ ባሪያ ቻናል ተከታታዮች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት 1000 subscribe እና 4000 ሰዓት ሞልቼ apply ለማድረግ ነው። እንግዲህ በዛው ያው ብዙዎች ማናቃለን ቪዲዮ እንዲሁም ደግሞ እየመጣችሁ የምትጠይቁኝ ስላላችሁ በዚሁ አጋጣሚ ቪዲዮ ልስራላችሁ ብዬ ስላሰብኩ ነው። ግን መጀመሪያ አስቤበት አልነበረም። አጋጣሚ ያው step 1፣ step 2 አለው ማለት ነው። ያንን የሚሞላ እና step 1 ላይ ቀላል ነው። ያው የ YouTube ሕግና ደንብ ታከብራላችሁ ወይ የሚል ነው። ልክ star የሚለውን ስትነኩት ቀጥታ ነው በቃ ጽሁፎች ይመጣላችኋል። ያው ግዴታ ማንበብ ግዴታ አይደለም እና ሁለት ሳጥኖች ይመጣሉ። እነዛን በእጃችሁ click ካረጋችሁት በኋላ save ማድረግ ነው። ከዛ በቃ ጨርሳችሁ ማለት ነው። ምንም ይሄ የሚያስቸግር ነገር የለም እና ስላላሳየኋችሁ ደግሞ ይቅርታ፣ ያው አስቤበት አልነበረም። መጀመሪያ ከሞላሁት በኋላ ነው ያሰብኩት ለምን ቪዲዮ አልሰራበትም ብዬ ማለት ነው። እና step 1 ላይ አላሳያችሁም ለማለት ፈልጌ ነው ማለት ነው። እና ዋናው ነገር እኛ የሚያስቸግረን step 2 ላይ ነው። እና step 2 ላይ እንዴት ነው የምንሞላው? የሚመጡ ብዙ ነገሮች አሉ እና ያንን ደግሞ ያው እሱን ለማሳየት ነው፣ ዋናው አስፈላጊው እሱ ነው። እና ቪዲዮውን ለመስራት የተገደድኩት ለዛ ነው። እና እስከ መጨረሻ አብራችሁኝ ቆዩ ላለሁኝ። በመጀመሪያ ያው ልክ ሰዓታችሁ ሞልታችሁ ስትጨርሱ apply አድርጉት ብሎ ጽሁፍ ይመጣላችኋል በሰማያዊ። ያው ከመጀመሪያ ጀምሬ ስላላሳየኋችሁ ነው። እንግዲህ ያው ታውቁታላችሁ። እና ያንን ጽሁፍ ስትነኩ ቀጥታ ወደዚህ ነው የሚያስገባችሁ ማለት ነው። ቀጥታ ወደዚህ ነው የሚያስገባችሁ እና step 1 ይላል፣ step 2 ይላል፣ step 3 ይላል። እንግዲህ እና እኛ የምንሞላው step 1 እና step 2 ነው። Step 3 ደግሞ የራሱ የ YouTube ነው። መጨረሻ ላይ መልስ የሚነግራችሁ እሱ ጋር ነው። YouTube ን ያላችሁን ቪዲዮ ገምግሞ ከጨረሰ በኋላ ራሱ የሚሞላበት step 3 ላይ እሱ ነው። እኛን አይመለከተንም ማለት ነው። እኛ የምንሞላው step 1 እና step 2 ማለት ነው። እና በመጀመሪያው ያው እንደነገርኳችሁ step 1 ላይ ያው ጽሁፎች ይመጣላችኋል። ሁለት ሳጥኖች ይመጣል። ያንን በእጃችሁ right ታደረጉትና ሀላስ save አድርጋችሁ ነው የምትወጡት። ምንም አዲስ ነገር የለውም። Step 2 ደግሞ እሱ ያው ግድ ነው፣ የራሳችሁ አድራሻ ነው የምትሞሉበት ማለት ነው። እና ሁለተኛ step ላይ ደግሞ star የሚለውን ስትነኩታላችሁ። ከዛ በኋላ ያው በዚህ account ሌላ ቻናል ከፍታችሁበት ነበረ ወይ የሚል ምርጫ ይሰጣችኋል። ከከፈታችሁበት yes የሚለውን ትነኩታላችሁ። ካልከፈታችሁበት ደግሞ no የሚለውን ትነኩትና ወደዚህኛው ደግሞ ኢሜላችሁን ምረጡ ይላችኋል። ኢሜል ትመርጣላችሁ፣ ትክክለኛ የ YouTube ቻናላችሁ ማለት ነው። ከዛ ከመረጣችሁ በኋላ ወደዚህ ያስገባችኋል። ከዛ የ YouTube ኣችሁ ከዚህ ጋር የ YouTube ኣችሁ website ማለት ነው። አጠቃላይ የ YouTube ኣችሁ link ራሱ አውቶማቲክ እዛ ጋር ያስቀምጣል። ካልሆነም ደግሞ ኮፒ አምጥታችሁ እዚህ ጋር post ታረጋላችሁ ማለት ነው። ሁለተኛ ላይ ደግሞ እንዳያችሁትም yes, no, don't የሚል አለ። እንዲሁም ደግሞ no, don't send የሚላችሁ አለ። ከነዛ የመጀመሪያውን yes, send የሚለውን ትነኩታላችሁ ማለት ነው። ያው ምንም ግር የሚለው ነገር የለም። በትክክል መጀመሪያ verify ካረጋችሁ፣ ስልክ ቁጥር ካስገባችሁ ከዛ በኋላ ምንም የሚያስቸግር ነገር የለም እና አገራችሁን ትመርጣላችሁ። ወደ ታች ወረድ ትሉና ኢትዮጵያ ማለት ያላችሁበት ሀገር ትመርጣላችሁ። ይሄ ሲባል ደግሞ ያለባችሁበት ሀገር ሲባል ለምሳሌ ያው ነገ ዞሮ ዘረን ኢትዮጵያ የምንገባ ሰዎች ስለሆንን ኢትዮጵያ የሚለውን ነው መምረጥ ያለባችሁ። ኑሮዋችሁ ወይም አሜሪካ ወይም ስደት ሀገር የምትኖሩ ከሆነ፣ የራሳችሁ ህጋዊ የሆናችሁ ከሆነ ባላችሁበት ሀገር መምረጥ ትችላላችሁ። ወይ ደግሞ ኢትዮጵያ ይገባሉ ካላችሁ ኢትዮጵያ የሚል ትመርጣላችሁ ማለት ነው። እኔ ኢትዮጵያ የሚል ነው የመረጥኩት ማለት ነው። እና እንዳትሳሳቱ፣ በተለይ ሀገር እዚህ ላይ በጣም ጥንቃቄ ማድረግ አለብን። ትክክለኛ የሆነውን የሀገራችሁ country የሆነውን መምረጥ አለባችሁ ማለት ነው። እና ትንሽ ወረድ ትሉና ደግሞ እዚህ ጋር ይህንን yes የሚለውን ምልክት ይቺ ሳጥኗን click ታደርጓትና በዚህ መልኩ ታልፋላችሁ ማለት ነው። ይህንን part ጨርሰናል። ከዛ ወደዚህኛው address ምናምን የምትሞሉበት ያሸጋግራችኋል ማለት ነው። እና እስከሚከፍት እንጠብቀው። አዎ፣ እዚህ ጋር አሁን ይሄ ነው በቃ ትክክለኛ address ኣችሁ፣ ስማችሁን፣ ፖስታ ኮድ ምናምን የምታስገቡት እዚህ ላይ ነው። እና የመጀመሪያ name and address ይላል። ስሜን አስገብቻለሁኝ። ስማችሁን name የሚለው ላይ መጀመሪያ ላይ ስማችሁን ነው የምታስገቡት። እዚህ ጋር ትክክለኛ ስማችሁ የኢትዮጵያ የ book ስማችሁን ነው የምታስገቡት እንጂ የ YouTube channel ስማችሁ አይደለም። የ book ስማችሁ የመታወቂያ ምናምን ያለው ነው። እንደገና ደግሞ address one ላይ ደግሞ ያው የት ሀገር እንደሆናችሁ፣ አዲስ አበባ ክልል ናችሁ ወይስ ክፍለ ሀገር የሚለው ነገር ትሞላላችሁ ማለት ነው። ያኔ በአጠቃላይ ያው የኢትዮጵያ ስለሆናችሁ አዲስ አበባ ኢትዮጵያ የሚለውን ትሞላላችሁ ማለት ነው። ምንም አዲስ ነገር የለውም ማለት ነው። እና address one ላይ የሀገራችሁ ስም ከሞላችሁ በኋላ address two ደግሞ ዝም ብላችሁ ፖስታችሁ፣ ያኔ የ location ፖስታ ማለት ነው። ፖስታ ኮድ የሚለው ይለያል። ፖስታ ኮድ እና ኮድ የሚለውን ይለያል። ፖስታ ያው ኢትዮጵያ ላይ ፖስታ አስከፍታችሁ የሆነ $10 ከሞላችሁ በኋላ PIN ይላክላችኋል። በዛ የሚላክላችሁ ነው ኮድ የሚለው። ፖስታ ማለት ደግሞ የኢትዮጵያ ክልላችሁ የት ክልል ነው ያላችሁት የሚል እሱ መለያ ነው ማለት ነው። እኔ አሁን እዚህ ጋር ፖስታ ኮድ የሚለው ላይ 1000 ነው ያስገባሁት። 1000 ደግሞ የአዲስ አበባ የ location ነው ማለት ነው። አዲስ አበባ ክልል ስለሆነ የአዲስ አበባ ነው ማስገባው ማለት ነው። እና ስልክ ቁጥር ደግሞ ስልክ ቁጥር አስገቡ። የኢትዮጵያ ስልክ ቁጥር ነው የምታስገቡት እንጂ ያላችሁበትን አይደለም። የኢትዮጵያ ስልክ ቁጥር ነው የምታስገቡት ማለት ነው። እና እንደምታዩ ደግሞ address two ላይ ደግሞ 00 ነው። ምክንያቱም ፖስታ የለኝም፣ እኔ ፖስታ የለኝም እና ዝም ብዬ ዞሮ ዞሮ ነው ያስገባሁት። ያው PIN በሚመጣልኝ ሰዓት በዚህ በኦንላይን ነው verified የማደርገው ማለት ነው። እናንተ ግን ካላችሁ ማስገባት ትችላላችሁ። እና አሁን ይህን ሁሉ ጨርሰናል። አሁን submit የሚለውን ትነኩታላችሁ። Submit የሚለውን ስትነኩት የሆነ ጽሁፍ ይመጣላችኋል በሰማያዊ፣ እሱን ንኩት። እዚህ ጋር read የሚለውን ጨረሳችሁ የሚል ነው። ስትነኩት ወደዚህ YouTube Studio ም ያስገባችኋል። ከዛ ሲያስገባችሁ እንደገና ወደ Google Chrome ግቡ ማለት ነው። ወደ Google Chrome ግቡ እና ይኸው እንደምታዩት በዚህ አይነት መልኩ ጨርሻለሁኝ። የመጀመሪያ done ብሏል። ሁለተኛው ደግሞ